صلاتي صلاتي የቀብረ ቂያማ ብርሃኔ፣ የጀነት ማዕረግ ሚዛኔ፣ የዒድ ቀን አንዱ ድምቀቴ፣ የእምነቴ ጣዕም ሰላቴ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? አልሐምዱሊላህ እኔ ሰላም ነኝ። የአላህ ሰላም፣ እዝነት፣ ራህመት፣ ጥበቃ ሁሉ ባላችሁበት አይለያችሁ። የሶላት መማሪያ ከሚለው መጽሐፍ ክፍል 2 ሶላት የመተው አደጋ ኢንሻአላህ ይቀጥላል። አላህ ሱብሃነሁ ወተዓላ ሶላትን ደንግጓል። የእስላምም ምሰሶና አስኳል አድርጎታል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ የነገሩ ሁሉ ራስ ኢስላም ነው፣ ሶላት ምሰሶው ነው። ለአላህ ተብሎ የሚደረግ ጂሃድ ደግሞ ጣራው ሻኛው ነው ለኢስላም። ከኢባዳዎች ሁሉ በቅድሚያ ግዴታ የተደረገው ሶላት ነው። ነብዩ ወደ ሰማይ ባደረጉት ሌሊት፣ አዎ በዛች በተከበረች ሌሊት ያለማንም አገናኝ መልእክት አስተላላፊ አላህ ሱብሃነሁ ወተዓላ ነብዩን የሶላትን አስፈላጊነትና ግዳጅነት በቀጥታ አሳወቃቸው። ለዚህ ነው ሶላትን ሆን ብሎ የተወሰው ወደ ክህደትና ጥመት ደረጃ ደርሷል ወይም ከሃዲ ነው የሚል ብይን የሚሰጠው። በእርግጥ ከሶላት የራቀ ሰው ከኢስላም ርቋል፣ ጌታውንም አስቆጥቷል፣ ራሱንም ለጥፋት ዳርጓል፣ መልካም ስራውንም አውድሟል፣ ግልጽ የቁርአን መልእክቶችን ተቃርኗል። ሶላትንም በቀን ጫፍ ከሌሊትም ክፍሎች ፈጽም፣ መልካም ስራዎች ኃጢአቶችን ያስወግዳሉና ይህ ለተገሳጮች ግሳጤ ነው። ሁድ 114። ሶላትንም ደንቡን ጠብቀህ ስገድ፣ ሶላት ከመጥፎና ከሚጠላ ነገር ሁሉ ትከለክላለችና። አልአንከቡት 45። በረጋችሁም ጊዜ ሶላትን አሟልታችሁ ስገዱ። ሶላት በሙእሚና ላይ በጊዜያት የተወሰነች ግዴታ ናት። አልኒሳ 103። ኢማም አህመድና ሙስሊም ጃቢር ኢብኑ አብደላህ ረዲየላሁ ዐንሁ ጠቅሰው እንዳወሩት ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ በአንድ ሰውና በክህደት መካከል መለያ የሚሆነው ሶላት መተው ነው። ኢማም አህመድና ሌሎች ቡረይዳ ረዲየላሁ ዐንሁ የተባሉት ሶሃባ ረዲየላሁ ዐንሁ ጠቅሰው እንደዘገቡት ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ በእኛና በእነሱ ወይንም በካሂዳዎች መካከል ያለው ልዩነት ሶላት ነው። ሶላት የተወሰው በእርግጥ ክዷል። አብደላህ ኢብን ዑመር ረዲየላሁ ዐንሁ እንዳወሩት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስለ ሶላት የሚከተለውን ብለዋል። ሶላትን የጠበቀ ማለት ወቅቱንና ስርዓቱን ጠብቆ የሰገደ ማለት ነው። ሶላትን የጠበቀ ለእርሱ ብርሃን ማስረጃና ነፃ መውጫ ይሆነዋል። ሶላትን ያልጠበቀ ለእርሱ ብርሃን ማስረጃና ነፃ መውጫ አይኖረውም። በዕለተ ትንሳኤ ከቃሩንና ከፍርዓውንና ከኡበይ ኢብኑ ኸለፍ ጋር ይሆናል፣ ይጎዳኛል። ኢማም አህመድና ጠብራኒ ዘግበውታል። ከላይ የተጠቀሱትን የቁርአን አንቀጾችና የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ንግግሮችን ሶላት የተወሰው ምን ያህል አደጋና ወንጀል ላይ መሆኑን በግልጽ ያሳያሉ። በዚህ ዓለምም ሆነ በተከታዩ ዓለም ያለውን የዘቀጠ ቦታ ይጠቁማሉ። ከዚህ በመነሳት ከፊል ሶሃቦችና አያሌ ዑለማዎች ሶላትን የተወሰው ካፊር ከሃዲ ነው የሚል አስተያየት ሰንዝረዋል። ከፊሎቹ ደግሞ የሶላትን ግዴታ ከተቀበለና በስንፍና ለመስገድ ካልቻለ አማጺ ወይንም ፋሲቅ ነው፣ ለሌሎቹ መጥፎ አርአያ እንዳይሆንም ቅጣትና እስራት እስኪሰግድ ድረስ ይበየንበታል የሚል እይታ አላቸው።
ብርሃኔ የጀነት ማዕረግ ሚዛኔ፣ የዒድ ቀን አንዱ ድምቀቴ፣ የእምነቴ ጣዕም ሰላቴ።